ሳልስ፣ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
የእግዚአብሔር ቤተሰቦች፣ እንኳን ለ2018 ዘመነ ማርቆስ በድጋሚ በሰላም አደረሳችሁ እያልኩኝ አሁን ደግሞ ከኔ ጋር ቆይታ እናደርጋለን። ወንድሜ ጋዜጠኛና መምህር ዐቢይ ይልማ እና ቤዝዬ ከስቱዲዮ ወይም ደግሞ ከሬዲዮ ቀጥታ ምናልባት መስመር ላይ ከገቡ እናስገባቸዋለን። እነሱ በዚህ ሰዓት ሬዲዮ ፕሮግራም ላይ ናቸው ያሉት። እኛ ደግሞ መርሃ ግብሩን እንቀጥላለን። ጥያቄና መልስ ነው የሚኖረን። ማንኛውም አይነት መንፈሳዊ ጥያቄ በተለይም ዘመኑን የዋጀ እንዲሁም ደግሞ ጠላትን ድል ማድረግ የምንችልበትና እግዚአብሔርን ማወቅ የምንችልበትን ጥያቄ መጠየቅ ይቻላል። በዚህ አጋጣሚ ዘመኑ ዘመነ ማርቆስ እንዴት እንደዋለ ቅድም ነግሬያችሁ ነበረ። ሐሙስ ደግሞ እንዴት እንደዋለ ልንገራችሁ። ሐሙስ የዋለው ደግሞ ቅድም ዓመተ ዓለምን ለአራት ስናካፍለው 1879 ነበር የመጣው። እሱን እና 1879 እና ዓመተ ዓለምን 7518ን ስንደምረው የሚመጣውን ድምር ለሰባት ስናካፍለው ደግሞ ቀሪው አንድ ከሆነ ማክሰኞ ይውላል፣ ሁለት ከሆነ ሮብ ይውላል፣ ቀሪው ማለት ነው ተካፍሎ፣ ሶስት ከሆነ ሐሙስ ይውላል። አሁን ስለዚህ ቀሪው ሶስት ስለሚሆን ሐሙስ ነው የዋለው ማለት ነው። ይሄ የአባቶቻችን አሰራር ነው እና ከማክሰኞ እንዲጀመር የተፈለገው አዝርዕት ወይም ስነ ፍጥረታት መፈጠር የጀመሩት ማክሰኞ ስለሆነ ነው። አጠቃላይ ዓለማትን መፍጠር የጀመረው እሁድ ነው። ግን ማክሰኞ ደግሞ በተለየ በአባቶቻችን ቀን ቀመርን ለማስላት የሚጠቀሙበት መንገድ ነውና አራት ከዋለ አርብ ነው፣ አምስት ከዋለ ቅዳሜ፣ ስድስት ከዋለ እሁድ ይሆንና ባዶ ከሆነ ምንም ቀሪ ከሌለው ሰኞ ይውላል ማለት ነው። እሺ፣ መምህራችን ቅድም ሲያነሳው እንደነበረው ጊዜው ትንሽ የባከነ ጊዜ ነውና መባከን ማለት ምን ማለት ነው? በአንድም በሌላ መንገድ ከእግዚአብሔር መስመር መውጣት ማለት ነው። ወይም ደግሞ በዋጋ የተገዛንበትን ሕይወታችንን ማሳጣት ማለት ነው። በገዛ ፈቃዳችን ሕይወታችንን ማጣት ማለት ነው። ሰዎች ዋጋ ተከፍሎላቸዋል። በቤተሰቦቻቸው ዋጋ ይከፈላል። በሚያሳድጓቸው ሰዎች ወይም ደግሞ የኔ በሚሏቸው ሰዎች ዋጋ ይከፈልላቸዋል። እንዲሁም የዘላለም አባት በሆነው በኢየሱስ ክርስቶስም ዋጋ ተከፍሎልናል። አዲስ ዓመትን ስናከብር አዲስ ዓመት ለኛ ለኢትዮጵያውያን በተለይ ይለያል። የቀን ካላንደራችን ስለሚለይ አባቶቻችን ዋጋ ከፍለውልናል። የብቻችን ቀን ቀመር እንዲኖር ብቻ ሳይሆን የራሳችን የሆነ ደስታና ሰላም እንዲኖረን ከዓለም ተለይተን ደስታችንን ከኢትዮጵያ መልክዓ ምድር፣ ከኢትዮጵያ የቀን አቆጣጠር፣ ከኢትዮጵያ የአየር ጸባይ ጋር አገናኝተው መስከረም ወር እንዲውል አድርገውታልና ይህንን ያደረገ አምላካችን ስሙ የተመሰገነ ይሁን። ሌላው በጥበብ መሄድ ያለብን ጉዳይ አለ። ሚዲያ ላይ በተለይ ቲክቶክ፣ እንዲሁም ፌስቡክ፣ ዩቲዩብ፣ ትዊተሮች የተለያዩ ማህበራዊ ሚዲያዎችን ስንጠቀም scroll ስናደርገው የሚመጣው እኛ ያልፈቀድነው ቪዲዮ ነው። እኛ የማናውቀው ቪዲዮ ነው የሚመጣው እና ለምናየው ነገር ጥንቃቄ ማድረግ አለብን። ሳንፈልገው አንድን ቪዲዮ አይተን ልንጨርሰው እንችላለን፣ ግን ከአእምሯችን አይጠፋም። አንድ ሰው መጠጥ እየጠጣ የመጠጡን ስሜት ከውስጡ ለማውጣት ተኝቶ ተነስቶ ከ24 ሰዓት በኋላ ያን hangover ማጥፋት አለበት። ኪኒን ውጠን ፓራስታሞልን፣ ፓናዶልን ወይም ደግሞ ሌሎችም መድኃኒቶችን መርፌዎችን ተወግተን ልንድን እንችላለን። ግን ከውስጣችን ያ ባክቴሪያ ሊገል እንዲገባ የፈቀድንለት መድኃኒት ኬሚካል ከደማችን ውስጥ ከ6 ወር በኋላ ነው የሚወጣው፣ ቆይቶ ነው የሚወጣው። ልክ እንደዚህ ሁሉ በአይናችን የምናያቸው የቲክቶክ ቪዲዮዎች፣ የማህበራዊ ሚዲያ ቪዲዮዎች የማይጠቅሙን ከሆኑ ከአይምሯችን ለመውጣት ብዙ ጊዜ ይፈጅባቸዋል እና አንዱ ባንዱ አንዱ ባንዱ ሲደራረብ ቀውስ ነው የምንሆነው። ስለዚህ የምናየውን ነገር መገደብ አለብን። Limit ሊኖር ይገባል፣ የሰዓት limit። እንዲያውም የዚህ ሱስ ስለመጣ application ከ Play Store ላይ ሁሉ ማውረድ ተጀምሯል። ሰዓቱን ጠብቆ ስልካችን እንዲዘጋ የሚያደርግ application አለ። የሚገርመው ነገር ሰው ከዚህ ነገር መላቀቅ ስላቃተው ልክ እያየን 1 ሰዓት ሲሆን ስልኬን ዝጋልኝ ብለን application ኑን on እናደርገዋለን። 1 ሰዓት ሲሆን ስልኩን ይዘጋውና ተኛ ወይም ደግሞ ተነስና ጸልይ፣ ተነስና መጽሐፍ አንብብ፣ ውጣ፣ ይበቃሃል የሚል ጩኸት ያሰማል። Application ነው። በጣም የሚገርማችሁ ይሄ ሁሉ የሆነ ሰው ራሱን መግዛት ስላልቻለ ነው ይሄ application የመጣውና በጣም ጥንቃቄ ማድረግ አለብን። ራሳችን ስሜትን መግዛት፣ ራስን መግዛት የመሰለ ነገር የለም እና የምናያቸው ማህበራዊ ሚዲያ ላይ የምናያቸው ትኩስ ትኩስ ወሬዎች ጆሮ የሚያደሙ፣ ዘመኑን እንዳንዋጅ የሚያደርጉ፣ እግዚአብሔርን እንዳንመለከት የሚያደርጉ ትንሽ የጠለሹ መነጽሮች ናቸው። እግዚአብሔርን የሚያጎድፉ ናቸው እና ይሄ ደግሞ ቀድሞ እንደሚመጣ ተነግሯል። በራእይ ዮሐንስ ምዕራፍ 13 ላይ ይኸው የሚገርማችሁ ይኸው ራሱ ማህበራዊ ሚዲያ ላይ ይኸው ስልክ ተጽፏል። ስልክ ተብሎ ሞባይል ተብሎ ባይጻፍም አውሬው የራሱ የሆነ መጠቀሚያ እንዳለው፣ አሁን ስልክን ለበጎ ነገር መጠቀም እንችላለን። ካሜራንም ለበጎ ነገር መጠቀም ይቻላል። ግን አውሬው ምስል አለው፣ ለምስሉም ደግሞ ትንፋሽ አለው ይላል፣ speaker ኡን ማለት ነው። ግን ያንን ደግሞ ለበጎ ነገር እየተጠቀምንበት መጸለይ ይቻላል፣ ወንጌል ማስተማር ይቻላል፣ በስልክ መልካም ነገር ማድረግ ይቻላል። የሰው ልጅ የፈጠራ ውጤት ቢሆንም ግን አውሬው ይጠቀሙበታል። የመንገዱ መጥረጊያ ያደርገዋል። በስልክ መጥፋት ይቻላል፣ በስልክ ደግሞ መገኘትም ይቻላል። ስለዚህ እያንዳንዱ የምናያቸው ነገሮች እኛን የሚያቆሽሹን ሳይሆን የሚያጥቡን መሆን አለባቸው። ገላችንን የሚያጥቡ፣ ነፍሳችንን የሚያጥቡ፣ የሚያስተካክሉ መሆን አለባቸው ብዬ አስባለሁ።
ሣድስ።
በዚህ ጥበብ ውስጥ ሆነን 2018 ብናሳልፈው በተለይም ዘመነ ማርቆስ የአንበሳነት ድርሻ የሚወስድ ዘመን ነው ብዬ አስባለሁ። በአንበሳ መመሰሉ ዝም ብሎ አይደለም። አንበሳ ሲጮህ አንድ ጊዜ አራዊት ይደነግጣሉ። እነዚህ አራዊት ደግሞ ከሱ በታች ጉልበት ያላቸው ናቸው። ምንም እንኳን እንደሱ አውሬነት ባህሪ ቢኖራቸውም ከአውሬ አውሬ ይበልጣል፣ ከኮከብ ኮከብ ይበልጣልና ማርቆስ ደግሞ በአንበሳ የተመሰለው ጣዖታትን አይፈራም ነበረ። ጨሌን አይፈራም ነበረ። የቆሙትን እነ ዜውስን፣ እነ በዓል የሚባሉትን፣ እነ ሞሎክ የሚባሉትን፣ በድሮ ጊዜ በግሪክ ዘመን እነ music፣ እነ ሚዲያ እና idol የሚባሉትን ጣዖታት በፍጹም አይፈራቸውም። በተለይም ደግሞ በግብጽ ውስጥ ያስተምር ነበረ ቅዱስ ማርቆስ። በግብጽ ውስጥ ኦን የሚባል ጣዖት አለ። መብራት ሲበራ on off የሚል ታውቃላችሁ አይደል? On off የሚባል ሁለት ጣዖታት አሉ። Off የሚባለው አናቶት የሚባለው መንፈስ ነው። በአይሁዳውያንና በባቢሎናውያን አናቶት ይባላል፣ ወይም ደግሞ ሞት የሚባል መንፈስ አለ። ሞት ይሄኛው off የሚሉት ነው። ግብፃውያን off ይሉታል። Off የሚለው የእንግሊዝኛ ቋንቋ አይደለም፣ የግብጽ ቋንቋ ነው። On የሚባለው ደግሞ ON የሚባለውም ራሱ የእንግሊዝኛ ቋንቋ አይደለም። ማብራት የሚባለው ዛሬ illuminated የሚሉት ነው። እና እነዚህ ጣዖታት በግብጽ ውስጥ ይመለኩ ነበር። ቅዱስ ማርቆስ ለመጨረሻ ጊዜ የሰባበራቸው በነበረበት ዘመን ሊሞት አንድ ዓመት ሲቀረው ወይም ደግሞ ሰማዕት ሊሆን አንድ ዓመት ሲቀረው ነው። እና እጅግ በጣም በጣም የሚያስፈራ ጊዜ ቢሆን እንኳን እንደ ቅዱስ ማርቆስ በኃይል ጣዖታትን መሰባበር የሚቻልበት፣ እጃችን ላይ ያሉትን በፈቃዳችን ያመጣናቸውን የዲግሪ፣ የዲፕሎማ፣ የPhD ዲግሪ ጣዖታት የሚባሉ አሉ። እነዚህ ማለት ነው ይሄንን አምልኮ በእውቀት መመካት፣ በእግዚአብሔር አለመመካት፣ በገንዘብ በሀብት መመካት፣ ይሄ ሁሉ ጣዖት ነው። በውበት መመካት፣ በዘመድ መመካት፣ ይሄ ሁሉ ጣዖት ነው። እኛ ጣዖት የቆመ ሐውልት ነው የምንጠብቀው አይደል? እግዚአብሔር በቤተ መቅደሱ እየተመለከ፣ በሰንበት ቀን እየተመለከ፣ ከጎኑ ቅዳሴ እየተሰማ ተሸፋፍኖ መተኛት፣ ይሄ ራሱ ሰንበትን አለማክበር፣ በሰንበት ቀን ተሸፋፍኖ መተኛት ከ62 ኃጢአቶች ውስጥ አንዱ ነው ይባላል። 62 አይነት ኃጢአት ተመዝግቧል በቤተ ክርስቲያን። የመጀመሪያው የሚባለው፣ ትልቁ ኃጢአት የሚባለው ሰውን መግደል ነው። ትንሹ የሚባለው ደግሞ ማስቀደስ እየቻሉ አለማስቀደስ፣ ተሸፋፍኖ መተኛት፣ ቃሉን ድምፁን እየሰሙ በቃ አውቆ ምንድን ይባላል፣ አውቆ የተኛ ቢቀሰቅሱት አይሰማም። እና ይሄ ከኃጢአት ተቆጥሮ ንስሐ ሁሉ ያስገባል ይባላል። እና አንዳንዴ በዚህ ነገር ውስጥም ራሱ ራስን ማምለክ አለ። Narcissist ነት፣ ይሄ ራስን ከፍ አድርጎ ማየት፣ ego ን ego ብሎ የሚጠሩት አለ። እነዚህ የስነ ልቦና መምህራን ego የሚሉት ወይም ደግሞ ድንፋታ ይሉታል በአማርኛ። ስሜታዊነት፣ ሰው ባህሪው የሚታወቀው ሲናደድ ነው ይባላል። በጣም የሚያናድድ ነገር ሲመጣበት እንዴት ነው ስሜቱን የሚገዛው? እንዴት ነው ስሜቱን የሚቆጣጠረው? አሁን አሁን ያሉት እህቶቻችን እዚህ ጋር እንኳን ብዙም አይታየኝም፣ ግን አሁን ያሉት ወጣት እህቶቻችን ትክክለኛ መልካቸውን ለማየት ጠዋት ሲነሱ ማለት ነው ይባላል አይደል? ከ4 ሰዓት በኋላ ትንሽ ዱቄቶች ይበዛሉ ወይም ደግሞ ቀለማቶች ይበዛሉ ይባላልና ይቅርታ ለምናገረውና ልክ እንደዛ ሁሉ ተፈጥሯችንን የምናውቀው ስንናደድ ነው ይባላል። ሰው ሲናደድ ስሜቱን የሚገዛ፣ control የሚያደርግ ከሆነ ያ ትክክለኛ ሰብአዊ ባህሪ ነው ማለት ነው። እና ሰው በተሰጠው ነፃ ፈቃድ ተነስቶ እግዚአብሔርን ማምለክ እንዲችል ስለተፈቀደ ነው እንጂ ይሄ ሁሉ ነገር አይመጣም ነበረ። ሃይማኖትም አይበዛም ነበረ። ግን ነፃ ፈቃድ ነው ሃይማኖትን ያበዛው። እኔም ይሄን እችላለሁ፣ ይሄን እችላለሁ እያለ ነው። እና የቱን እንስማ? አንዱ መምህር ይመጣና ቡና ትክክል አይደለም አትጠጡ ይላል። ያኛው መምህር ይመጣና ቡና አሪፍ ነው፣ ምንም ችግር የለም፣ አልተከለከለም ይላል። መጽሐፉ ምን ይላል ሲባል ስለ ቡና አይደለም ዋናው ጉዳይ፣ ለካ ስሜትን ስለመግዛት ነው።
በቡና ውስጥ ያለው ጉዳይ ምንድን ነው ሲባል ቡና ሱሰኛ ያደርጋል። አዎ፣ ውሃም ሱሰኛ ያደርጋል። ምግብም ሱሰኛ ያደርጋል። መቀመጥም ሱሰኛ ነው። መዞርም ሱሰኝነት ነው። ማውራትም ሐሜትም ሱሰኝነት ነው። መዘጋትም ሱሰኝነት። ስለዚህ ሱስ የሚባለው ምንድን ነው ሲባል አንድ ነገር አዘውትሮ ማድረግ። እግዚአብሔርን ማምለክ ግን ሱስ የሆነበት ጊዜ መቼ ነው? መቼ ነው እግዚአብሔርን እያመለክን ሱሰኛ ምን ሆነው? ስለዚህ አምልኩ ተፈቅዶላችኋል አለ። ተመልከቱ፣ እጄ ሁለት ነው፣ አፍንጫ ቀዳዳዬ ሁለት ነው፣ አይኔ ሁለት ነው፣ ደረቴ ለሁለት የተከፈለ ነው፣ እግሬ ሁለት ነው፣ even ጆሮዬ ሁለት ነው። አፍ ግን ስንት ነው? አንድ ነው። ስለዚህ የሰው ልጅ ሁለት አማራጭ ተሰጥቶታል። በሁለት በኩል ስማ፣ በሁለት በኩል አድርግ። የምታያቸው ህንፃዎች በሙሉ የሁለት እጆችና የሁለት እግሮች ውጤቶች ናቸው። ግን ዋናው ሞተሩ ይሄ ነው። ስለዚህ ከአንድ አፍ አንድ እውነት ብቻ እንድንናገር ስለተፈቀደ፣ ሁለት አፍ ቢኖረን ኖሮ አማራጭ የባጣ ቆየኝ አይነት ነገር መናገር እንችላለን። እግዚአብሔርም እኛን ሊከሰን አይችልም። ለምን ዋሻህ አይልም። ለምን ሁለት አፍ የሰጠኸኝ ራስህ የሰጠኸኝ እንላለን። በመሰረቱ የሰው ልጅ ነፃነቱ በራሱ የተሰጠው ነፃነት በራሱ እውነትን እንዲመርጥ ተደርጎ ነው። ውሸትን ግን ተቀምጦለታል። ውሃ አለ፣ እሳት አለ፣ እጅህን ወደ ፈለከው ስደድ የሚለው። አንድ ምሳሌ ልመስልላችሁ። በጣም የሚገርም ምሳሌ ነው። ለእናንተ ይጠቅማችኋል ብዬ አስባለሁ። በተደጋጋሚ ይህን ምሳሌ የሚመስለው ሰዎችን ያስተምራል ብዬ ስለማስብ ነው። አንድ ዋርካ ዛፍ አለ ብላችሁ አስቡ። ምናልባት ይህን ቪዲዮ edit የሚያደርገው ወንድማችን አንድ ዋርካ ዛፍ ከጎን ያስቀምጥልኛል ብዬ አስባለሁ። ያ ዋርካ ዛፍ አናቱ ላይ አሞራ እንቁላል ጥላለች። ንስር አሞራ፣ ሴት ንስር አሞራ ማለት ነው። ዶሮ ደግሞ ከስር እንቁላል ጥላለች። ሁለቱም በራሪ ናቸው። ሁለቱም ክንፍ አላቸው እና ሁለቱም እንቁላል ጥለዋል። ግን አሞራዋ ምግብ ፍለጋ እንቁላሏን ትታ ተነስታ ስትሄድ አንዱን እንቁላል በክንፏ መታችውና ወደቀ ሳር ላይ። ዶሮዋ አጠገብ መጥቶ ሲወድቅ በክንፏ ሰበሰበች ወይም በአፏ ሰበሰበችውና የራሷ መስሏት ታቀፈችው፣ ተፈለፈለ። ይሄ ከላይ የወደቀው እንቁላል ሲፈለፈል ማን ነው? ዶሮ ነው አሞራ ነው? አሞራ ነው። ግን ማን ብሎ ነው የሚያስበው? ማን ጋር ስላገኘ ራሱ? ዶሮ ጋር ራሱን ስላገኘ ነው። ግን አሞራ አይደለም፣ ማን ዶሮ አይደለም። አሁን ተፈለፈለ፣ አደገ፣ ጫጩት ሆነ። ጫጩት ሆኖ እያደገ እየሄደ ጥሬ ሲለቅም ይለቅማል። እሱ ግን ጥሬ ለቃሚ ነው አይደለም፣ ስጋ ተመጋቢ ነው፣ ስጋ ነው የሚነጨው። እና ራሱ ሳይፈልገው የራሱ ባልሆነ ባህሪ ውስጥ እያኖረ ነው የሚሄደው ማለት ነው። ተፈጥሮ ባልሆነ ግን በማን ስህተት ነው? በእናቱ ስህተት ነው አይደል? ወይም ደግሞ ድንገት እሷም አስባበት አይደል? Already አንዳንድ ክስተቶች፣ ድንገተኛ የሆኑ ነገሮች እንደዚህ የማንፈልገው ቦታ ላይ ልንገኝ እንችላለን። መንታ ሆነው የተወለዱ ልጆች አንደኛው አሜሪካ አንደኛው ደግሞ ገጠር ውስጥ ሊኖር ይችላል። እና የህይወት እጣ ፈንታ ከባድ ነው። ህይወት አጭር ብርድ ልብስ ነች ይባላል። አጭር ብርድ ልብስ ራሴን ስሸፍነው እግሬን ይበርደኛል፣ እግሬን ስሸፍነው ደግሞ ራሴን ይበርደኛል። ስለዚህ ዘና ብሎ ለመተኛት አጭር ብርድ ልብስ ይመቻል አይመችም። ስለዚህ በአጭር ብርድ ልብስ ሙቀት ለማምጣት ምን ያስፈልጋል? ሰብሰብ አለ እግርንም ጭንቅላትንም ኮርመት ስታደርጉ ሁለቱንም ይሸፍናል። ህይወት ዘና ስትሉባት ከባድ ነች፣ አይመችም። በዚህ ምድር ላይ ምቾት የለም። ምቾት የሚኖረው ይህን ምድር ተሰናብተን በመንፈሳዊ ቋንቋ ስናየው ወደ ዘላለም ሕይወት ስንሄድ ነው ብዬ አስባለሁ። እንደኔ መቼም እዚህ ውስጥ ሃይማኖተኛ ብቻ ነው ያለው ብዬ አስባለሁ። አይደለ? ወደ አሞራው ስንመለስ ያ ጫጩት እኔ ንስር ነኝ ብሎ ሳይሆን እኔ ዶሮ ነኝ ብሎ ነው የሚኖረው። ስለ ንስርነት አንድ ቀን እንኳን አስቦ አያውቅም፣ ግን ይመኛል። እኔ ንስር ነኝ ሳይሆን የሚለው እንደ ንስሮቹ በበረርኩ ይላል። ለምን? ተፈጥሮ ስለሆነ ነው። ጫጩቶች፣ የዶሮ ጫጩቶች ግን ከእንቁላሎች ውስጥ አንዱ ያለው የዶሮ ጫጩት ግን አንድ ቀን እኔ ንስር በሆንኩ ብሎ ተመኝቶ አያውቅም። ለምን? ተፈጥሮ አይደለም። ተፈጥሮ ስላልሆነ አይመኝም። ይሄ ንስር ግን ቀና ሲል አሞራዎች ሲያንዣብቡ ያያል። እንደነዚህ በበረርኩ ይላል። ተፈጥሮ ሆኖ ነው። እኛም ወደ ገነት መግባት የምንፈልገው ለዚህ ነው። መቼም ሲኦል መግባት የሚፈልግ ሰው አለ? የለም። ለምን? ተፈጥሯችን ሲኦል አይደለማ። እግዚአብሔርም ሲፈጥር ሲኦልን አልፈጠራትም። መጀመሪያ የፈጠረው እዚህ ምድር ላይ ደስተኞች ሆነን እንድንኖር ነበረ። በኋላ ጥፋት ስናጠፋ ነው ወይም ዲያብሎስ ሲያጠፋ ነው ሲኦል ተፈጥሮ ወደዛ መጋዝ የጀመርነው ማለት ነው። እና ጥሬ እየለቀሙ አንድ ቀን ንስሩ አሞራ፣ ያ ጫጩት አሞራ ማለት ነው፣ ከእናቱ ለጊዜው እንጀራ እናቱ ከሆነችው ወይም ደግሞ አሳዳጊ ከሆነችው ከዶሮዋ ኋላ እየተከተለ ጥሬ ሲለቅም እንደ ዶሮዎቹ ድመት መጣች። ስለዚህ ተፈጥሯችንን እንድናውቅ፣ ማንነታችንን እንድናውቅ አንድ ቀን የሆነ challenge ይመጣል በህይወታችን። ሁሌ ተመችቶን ሁሌ ደልቶን አንኖርም። ህመም ይመጣል፣ ማጣት ይመጣል፣ አግኝቶ ማጣት ይመጣል። በተለይ አግኝቶ ማጣት በጣም ከባድ ነው። ስለዚህ በህይወታችን የሚመጣውን challenge መቀበል አለብን ብዬ አስባለሁ። ተመችቶን ሁሌ ደልቶን አንኖርም። ህመም ይመጣል፣ ማጣት ይመጣል፣ አግኝቶ ማጣት ይመጣል። በተለይ አግኝቶ ማጣት በጣም ከባድ ነው። ስለዚህ በህይወታችን የሚመጣውን challenge መቀበል አለብን ብዬ አስባለሁ።
እና ይቺ ድመት መጥታ አንዱን ጫጩት ይዛለሁ ብላ ስትመጣ ጫጩቶቹ ብር ሲሉ በዛ አጋጣሚ ይሄ ንስር አሞራ ከድመቷ አመልጣለሁ ሲበር እንደ ጫጩቶቹ ሲበር አየር ላይ ተንሳፎ ቀረ። ተፈጥሮን ግን አያውቀውም ነበር። ክንፉ ለካ ትልቅ ነው። ጫጩቶቹ ግን አንደኛዋ ተያዘች፣ በድመቷ ተበላች፣ ሌሎቹ ስርቻ ውስጥ ገቡ። ዶሮዋን ደግሞ ራሷ 2 ሜትር በረረች። 2 ሜትር ማለት ዶሮ አየር ላይ አትበርም አይደል? ግን ከ2 ሜትር በላይ አትሄድም። እንደ ማንኛውም ክንፍ እንዳለው ትነሳለች። ግን ስጋዋ ከባድ ስለሆነ ክንፏ ትንሽ ስለሆነ ሄዳ ትወርዳለች። ንስር ደግሞ ስጋው ትንሽ ነው፣ ክንፉ ትልቅ ነው። መንፈሳዊ ሕይወት ማለት ይሄ ነው። መንፈሳዊነት ለስጋችን ብዙ ማሰብ ሳይሆን ለክንፋችን ወይም ደግሞ ለመንፈሳዊ ማንነታችን ከፍ ብሎ ማሰብ ማለት ነው። እና ዶሮዋ ስጋዋ ወይም ምድራዊ ሐሳቧ በጣም ከባድ ስለሆነ በራ ወረደች ማለት ነው። እና ይሄ ንስር አሞራ ከዚህ ጊዜ ጀምሮ ተፈጥሮን አወቀማ። እንኳንም ድመቷ መጣች፣ ግን ድመቷ አንድ ጫጩት ይዛ ሄዳለች። የሆነ ዋጋ ተከፍሏል። ተፈጥሮን እንዲያውቅ አንድ ጫጩት ሞታለች ማለት ነው። እኛም ደግሞ ማንነታችን እንድናውቅ የሆነ የሞተልን ኃይል አለ። ሞት በደሙ ገዝቶናል። በቃ ይሄ ነው ትልቁ ነገር። እና ይሄ ንስር አሞራ ከዛን ቀን ጀምሮ ቻው ብሏቸው ጫጩቶቹ ሄደ ማለት ነው። ከዘሮቹ ጋር ተቀላቀለ። በምን ምክንያት? ድንገት በሆነ ምክንያት። ግን በክርስትናም ሆነ በመንፈሳዊ ሕይወት ድንገት የሚባል አጋጣሚ የለም፣ ወይም አጋጣሚ የሚባል ነገር የለም። ፈቃደ ማን ነው? ፈቃደ እግዚአብሔር ነው። እግዚአብሔር ሲፈቅድ ነው ሁሉ ነገር የሚሆነውና ተፈጥሯችንን እንድናውቅ እግዚአብሔር ይርዳል። ውስጣችን እንደ ንስር አሞራ ነው። በአየር ላይ ንፋስን መጋፈጥ የምንችል ነው። ንስር አሞራ አየር ላይ ሆኖ ንፋስን ይጋፈጣል። ክንፉን ቀጥ አድርጎ ቀጥ ብሎ ይቆማል። ከፊት የሚመጣው ንፋስ መጋፈጥ የሚችል ፍጥረት ነው። ከላይ ሆኖ ደግሞ ታች ምግቡን ማየት የሚችል ፍጥረት ነው። አይኑ በጣም አጥብቶ ያያል። ሐዋርያው ቅዱስ ዮሐንስ በንስር አሞራ የተመሰለው ለዚህ ነው። እና ይሄ ዘመን ዘመነ ማርቆስ እንደ ንስሩ አሞራ ካልተፈቀደልን የኛ ካልሆኑ፣ መቼም ዘር ስል ስለ ዘረኝነት ማለት ሳይሆን የኛ ያልሆኑ የተጣበቁብን ኃይሎች አሉ ማንፈልጋቸው። እንደ ትንቢተ ዳንኤል ምዕራፍ 2 ላይ ናቡከደነፆር ያየው ህልም ምንድን ነው ይላል። ህልሙ በህልም ያየው አንድ ሐውልት ታየና ጭንቅላቱ ወርቅ የሆነ፣ ከዛ በኋላ እንትን ብር የሆነ፣ ከዛ ነሐስ፣ ከዛ ብረት የሆነ ሐውልት ቆሞ አየ ይላል። እግሩ ደግሞ የሐውልቱ እግር ደግሞ ግማሹ ሸክላ ግማሹ ብረት ነው ይላል። ጣቶቹም እንደዛ ግማሹ ሸክላ ግማሹ ሸክላ የተባለው የኛ ስጋ ነው። ብረት የተባለው ደግሞ አጋንንት ናቸው። በብረት ተመስሏል። ይሄ መጽሐፍ የይሁዳ መልእክት ላይ ማነው በመጽሐፈ መሳፍንት ምዕራፍ 1 ቁጥር 19 ላይ ይሁዳ የሚባለው ዘር ወይም ነገድ እግዚአብሔር ከሱ ጋር ስለነበረ ተራራማውን ሀገር ወረሰ፣ ጠላቶቹንም አሸነፈ፣ ግን በሸለቆ ውስጥ ያሉትን ማሸነፍ አልቻለም ይላል። እንዴ እግዚአብሔር ከሱ ጋር ከነበረ ለምንድነው ሸለቆ ውስጥ ያሉትን ማሸነፍ ያቃተው? ተራራውን አሸንፎ እንዴት ሸለቆ ውስጥ ያሉትን ማሸነፍ እንዴት አቃተው? እግዚአብሔር ከሱ ጋር ነበረ ካለ ማሸነፍ ይችላል። ሸለቆ የተባለው በልብ ውስጥ ያለ ፈቃድ ነው። ሸለቆ የተባለው በእኛ ስጋ ውስጥ የተጣበቀው የፈቃዳችን ምናልባት እርኩሳን መናፍስት ሊሆኑ ይችላሉ። ወደን ፈቅደን አቴቴ ተብሎ የሚመለከው የተለያዩ ባዕድ አምልኮ ቦታ የሄድንባቸው ጉዳዮች እነሱ ፈቃዳችን ስለሆኑ ሸለቆ ተብለዋል። ተራራ የተባለው ግን ከፍታችን ገነት እንዳንወርስ የሚከለክለን መንፈስ እግዚአብሔር ረድቶናል። ሁሉንም አይረዳንም እግዚአብሔር፣ ከፊሉን ይረዳንና የተቀረውን ደግሞ አንተ ሄድበት ነው የሚለው። ቅድም ስለ ድፎ ዳቦ ስናነሳ ሰምታችኋል አይደል? ምንድን ያለው ድፎ ዳቦ ተደፍቶ ነው የሚቆረሰው ሲባል ይስሐቅ ዓለምን ማዳን አይችልም፣ ግን የክርስቶስ ምሳሌ ስለሆነ በደረቱ ተደፍቶ ምድርን እንዲመለከት ወደ ምድር ተደፍቶ አንተ እዚሁ ሞተህ የምትቀር ነህ ይስሐቅ፣ ሞተህ የምትነሳው በክርስቶስ ነው ሲባል ነው በደረቱ የተደፋው። ክርስቶስ ደግሞ የተቸነከረው ወይም የተሰቀለው ደግሞ እንዴት ብሎ ነው? ቀና ብሎ ነው። በይስሐቅ vice versa ማለት እንደዚህ ማለት ነው። ይሄኛው ወደ ላይ፣ ይሄ ወደ ታች። እጁ ሲቸነከር እንኳን ምናልባት እንደው ፊልም ምሳሌ ሊሆን አይችልም እንጂ አይታችሁ ከሆነ በጀርባው ተኝቶ ነው ሚስማር የተቸነከረው አይደል? ደረቱ ወደ ላይ ሆኖ ነው ማለት ነው። ስለዚህ ድፎ ዳቦ የሚገለበጠው ይስሐቅን እኛን ስለምንወክል ነው። በይስሐቅ ውስጥ እኛ አለን። በይስሐቅ ፈንታ ኢየሱስ ታረደ ወይም ተሰቀለ ሲባል በእኛ ፈንታ ማለት ነው። ስለዚህ አሁንም ዋጋ የተከፈለልን ስለሆነ የተሰጠንን ነፃነት መጠቀም አለብን። አዎ መንፈሳዊ ነፃነት ተሰጥቶናል፣ ስጋዊ ነፃነትም ተሰጥቶናል። ደስ ያለንን ነገር መምረጥ እንችላለን እና እግዚአብሔር ይርዳን። ዘመነ ማርቆስ የተባረከ የተቀደሰ ዓመት ይሁንልን።
የምንሸጥላችሁ ወንበር፣ ጠረጴዛ ወይንም ሶፋ አይደለም። የ27 ዓመት ልምዳችንን ነው። ኤልሮዮች ነን። ውበት፣ ምቾት፣ ጥንካሬን ያማከሉ የቤትና የቢሮ እቃዎችን እዚህ ያገኛሉ።
አድራሻችን ሀያት አራብሳ መንገድ ዋልመስ ህንፃ ground ላይ እንገኛለን። መጥተው ይጎብኙ።
እሺ፣ አመሰግናለሁ መምህር። በመጀመሪያ እዚህ ጋር ለተገኘ ነው የሣድስ ሚዲያ ቤተሰቦች እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እዚህ ጋር እግዚአብሔር ፈቅዶ ስለተገናኘን እግዚአብሔር ክብሩን ይውሰደው። እግዚአብሔር የተመሰገነ ይሁን። ጥያቄም አለኝ። እንደገና ደግሞ ማለት ብዙ ጊዜ የእርሶ ትምህርት ማለት ሚዲያ ላይ አራት መምህሮችን ነው ማስታወሳቸው። እርሶ፣ ሌላ ደግሞ መምህር ግርማ፣ ይቅርታ መምህር መንክራት ግርማ፣ ቀሲስ ሄኖክና ወርቅ አፈራው ማለት ዩቲዩብ ላይ ብዙ ጊዜ እንትን ይሄ የሆነ የተለየ መርሃ ግብር የምታዘጋጁ ማለት ነው። እና ብዙ ጊዜ መርሃ ግብራችሁ እኔ በጣም ይጨንቀኛል። ማለት ከመናፍስት ከመንፈሳዊ ዓለም ውጊያ ጋር የተያያዙ ትምህርቶችን ነው የምትሰጡት እና እኔ በጣም ስለሚጨንቀኝ ቶሎ scroll አደርገዋለሁ። እና በአጋጣሚ የቀሲስ አሸናፊ አንድ ትምህርት ተከታተልኩና ከዛን የእናንተን ትምህርት መለስ ብዬ ለማየት ሞከርኩ ማለት ነው። የተወሰኑትን ምን አይነት ትምህርት አየሁት? በቅርብ ጊዜ የመዘግየት መንፈስና ያው እንዴት መዋጋት እንዳለብን ያለ ትምህርት አየሁ ማለት ነው። ማለት አይመስለኝም ነበር እንደዚህ አይነት ውጊያ ያለ አይመስለኝም። ማለት በቃ ጠንክሬ ከሰራው እግዚአብሔር ከኔ ጋር ነው ብዬ ስለማስብ እንደዚህ አይነት ነገር ያጠቃኛል ብዬ አላስብም ነበር እና በአጋጣሚ ከመዘግየት ጋር የተነሳ ትምህርቱን ሲያስተምር እኔ ጋር ምልክቶችን አየሁት፣ አስተዋልኩት ማለት ነው። So እንዴት ነው ማለት እንዴት ልናቅ እንችላለን? ማለት እዚህ የተሰበሰባችሁ ማለት ሰዎች ወይም ደግሞ ቤተሰቦች እንዲህ አይነት ጥያቄዎች ሊኖር ይችላል እናንተ ጋር ብዬ አስባለሁ። እና የመዘግየት መንፈስ ስንል ምን ማለታችን ነው? እንደገና ደግሞ እንዴት ነው መርታት የምንችለው ማለት ነው። ማለት መጽሐፍ ቅዱሳዊ በሆነ መንገድ ቢፈታ።
እኔ እንኳን ማለት የምፈልገው በመምህር ተስፋዬና በመምህር ይልማ አገልግሎት ላይ ያለው ምን ያህል ተደራሽ እንደሆናችሁ ለመናገር ነው። እና እኔ በማልፍበት መንገድ ላይ ጉሊት የምትነግድ አንድ ሴት አለች እና ሁል ጊዜ ከስራ ስመጣ አንቀጽ ዛሬ እኮ መምህር ግርማ፣ መምህር ይልማ ማን ነው አብይ ይልማ የተናገረው እንዲህ እንዲህ ብሎ እንዲህ እንዲህ ብሎ በጣም እውቀት አግኝቼበታለሁ ትለኛለች። እና እኔ በቃ ግን መንፈስ ያስጨንቃት ነበረ እና እስቲ የመምህር ተስፋዬንም አዳምጪ፣ መንፈስ እንዴት ማሰር እንዳለብሽ እሱ ትምህርት ላይ አለ፣ ከመጀመሪያው ጀምረሽ አዳምጪ አልኳት። እና ብዙ አብረውኝ በዙሪያ የሚሰሩ የስራ ባልደረቦች አሉ። ይህንን የመምህር ተስፋዬን ትምህርት አዳምጡ ስል ፍቃደኛ የማይሆኑ እና እሷ ግን በጣም የማደንቃት ማለት ነው እኔም የረካሁት የተደሰትኩበት ማዳመጥ ጀመረች የመምህርን ያንተን ትምህርት ማለት ነው። ከዛ የሚያማት ህመም ነበረ እየተሻላት መጣ እና መንፈስ እንዴት ማሰር እንዳለባት አወቀች እና ትሰግድ፣ ስገጂ፣ ጹሚ፣ ተጠመቂ እላታለሁኝ እና ትሄድና እንደዛ አርጋ መታ የሰገደች መንፈሱን አንቀጽ ዛሬ እኮ እንዲህ እንዲህ አይነት መንፈስ መጥቶ ልክ መምህር ተስፋዬ ባለው መሰረት እንዲህ እንዲህ አርግ ብዬ አዘዝኩት፣ ታሰር እንዲሁን አልኩት፣ ታሰረ ትለኛለች። ሄጅ ያለው መረረኝ ብሎ ሄደ። እንደዚህ እንደዚህ አይነት መንፈስ ዛሬ ሸኘሁት። እንግዲህ ጉሊት የምትሰራ ማንበብ የምትችል ይህን ያህል በቢሮ ደረጃ ያሉ ሰዎች ያላቸውን እውቀት ያክል አላት የማትባል ሴት ማለት እና እንደዚህ ትለኛለች። ዛሬ እኮ እንደዚህ ብዬው አባርሬው ሌሊት መጥቶ ረብሾኝ አሰርኩት ትለኛለች። ምን ያህል ተደራሽ እንደሆናችሁ ልነግራችሁ ፈልጌ ነው። እና ጎመን ትነግዳለች። እንዲህ እላታለሁ፣ አንቺ ጠዋት ሌሊት የተነሳሽ ጎመንሽን ተሸክመሽ ጉልበትሽ ከሚደክም አሸክሚው እሱን እላታለሁኝ ስላት በነጋታው ትሄድና ሌሊት ስትሰግድ ስትነግር ስታስር ታድርና ዛሬ እኮ ጎመኔን አሸክሜው መጣው ትለኛለች። ምን ያህል ተደራሽ እንደሆናችሁ። እኔ አሁን መምህር አብይ በሬዲዮ ነው፣ እሷ ከሬዲዮ በሬዲዮ ነው፣ ሌላ ነገር የላት የምታዳምጥበት። እኛ ጋር አምጥታ ስልክ ትሰጣለች። እኛ ያንተን ትምህርት download አድርገን እንሰጣታለን፣ ታዳምጣለች። በዛ ነው እንደ አስተያየት አንተ በሬዲዮ ትምህርት ብትጀምር፣ አሁን በትንንሾች ተቅጠቋ ስልክ በሱ ነው የምታዳምጠው። በሬዲዮ ትምህርት ብትጀምር እሷ አሁን ጎረቤቶቿን በሙሉ እያነቃች ነው ያለችው። እና በሬዲዮ ትምህርት ብትጀምር ትምህርታችሁ በጣም ጥሩ ነው። እኔ ራሴ በፊት እንዲሁ ዝም ብዬ በደፈና ውዳሴ ማርያም አነባለሁ፣ መስገድ ካለብኝ ሰግዳለሁ። እንዴት ማሰር እንዳለብኝ አላቅም። አንዴ እንደውም መጥቶ የሆነ ድምጽ እንደዚህ የምጨቀጭቅኝ ወዴት ልሂድ ሲለኝ ወደ ፈለክበት ሂዳ አልኩት። ከዛ በኋላ እኔን ሲያስጨንቀኝ የነበረው መንፈስ ልጄ ላይ ነው ብዙ ዋጋ አስከፈለኝ። አሁን ግን እንዴት ማድረግ እንዳለብኝ ባንተ አውቄዋለሁና ብዙ ሰዎች ይህንን ትምህርት የሚከታተሉ ሰዎች በዩቲዩብ ብቻ ሳይሆን በሬዲዮም ልክ እንደ አብይ ብታደርግ ጥሩ ነው ብዬ ነው የማስበው። አመሰግናለሁ። አዲሱን ዓመት እግዚአብሔር የሰላም የጤና የፍቅር ያደርግልን። ወላዲት አምላክ ከኛ ጋር ትሁን። አመሰግናለሁ። መምህር እድሜና ጤና ይስጥህ፣ ኑር፣ የልጆችህ አባት ያድርግህ መድኃኔዓለም ክርስቶስ።
በመጀመሪያ እንኳን አደረሰን አደረሳችሁ ሁላችሁም ለ2018 ዓመተ ምህረት። እንግዲህ አብይ ይልማን መጀመሪያ ማመስገን እፈልጋለሁ። በጣም ትልቅ በግሌ ብዙ አስተዋጽኦ አድርጎልኛል እሱን ትምህርት በመከታተል፣ መጽሐፎቹን በማንበብ እና ሁላችሁንም ብታነቡት መጽሐፎቹን ብዬ ለማሳሰብ እወዳለሁ። ለመምህር ተስፋዬ ያለኝ ጥያቄ በአጠቃላይ አሁን በተለይ በቤተ ክርስቲያንና በቤተ ክህነት አካባቢ ላለው ነገር እንግዲህ እንደ እግዚአብሔር ፈቃድ በአዲስ ዓመት ቀረብ ብሎ በመጠያየቅና በመስማማት፣ ምክንያቱም ብዙ ማህበረሰብ አሁን በተለይ ወጣቱ የክርስትና ሕይወትን በማህበራዊ ሚዲያ ሆኗል። ይሄ በተግባር ክርስትና የሚባለው ነገር ትንሽ ፈታኝ እየሆነ ስለሆነ ማህበራዊ ሚዲያ ላይ ደግሞ በሩቁ የሚሰነዘሩ ሀሳቦች እና ትችቶች እንግዲህ እግዚአብሔር በሚያውቀው እንደ መምህርና እንደ ካህናት እነሱ በደንብ ይተዋወቃሉ። ነገር ግን በብዙሃኑ ማህበረሰብ ላይ ትንሽ ውዥንብር እየፈጠረ ስለሆነ፣ ወጣቱ ደግሞ በማህበራዊ ሚዲያ ላይ የተያዘ ስለሆነ ወደ ተግባር ክርስትና እና ደግሞ የግልም ፈተናን ለማለፍ ወጣ እንዲል፣ ስልክ ላይ ብቻ ቁጭ ብሎ መምህራኖችን በማየት ህይወት እንደሌለው ፍሬ እንደሌለው ተረድቶ እንዲጋፈጥ መምህሮች ትልቅ አስተዋጽኦ ብታደርጉ መልካም ነው ብዬ አምናለሁ። እና ደግሞ እንደ እግዚአብሔር ፍቃድ በመምህራኖች እና በካህናት ቀረብ ብሎ በአንድ ጠረጴዛ ላይ ቁጭ ብሎ እርስ በርስም ጥያቄ በመጠያየቅ ከማህበረሰቡም ደግሞ ብዙ ያልተረዱት ነገር አለ። እኔ ከዚህ ይሄን አስተምሮት እቀበላለሁ፣ ይሄን አስተምሮት አልቀበልም እያልን ወጣቶቹ እየተወዛገቡ ስለሆነ የእግዚአብሔር መስመር አንድ ስለሆነ ቀረብ ብሎ ጥያቄ የሚቀርቡትንም ለመመለስ ፍቃደኛ ቢሆኑና ይህን ጥያቄ እንግዲህ እንደ እግዚአብሔር ፍቃድ በአክብሮትና በትህትና ለአባቶች ማስተላለፍ እፈልጋለሁ። ይህንን ካልኩኝ አይቀር ሌላ ማለት የምፈልገው ነገር እንዲያው መምህር እንዴት ነው አንዳንድ በእኔ በአካባቢ ያሉ ግለሰቦች፣ እኔ አሁን እግዚአብሔር ይመስገን በአቅሜ ህይወቴ ብዙ እንቆቅልሽ ተፈቷል የእናንተ ትምህርት ማዳመጥ ከጀመርኩ በኋላ። ግን አሁንም በእኔ አካባቢ ያሉ ሰዎች ይሄኛውን ዓለም ሳታይ ዝም ብለህ በቃ ጸሎት ማድረግ መጋፈጥ ነው እንጂ ይሄ ጦርነቱ ምን እንደሚመስል ማወቅ የለባችሁ የሚሉ አሉ። እና ለእነዚህ ሰዎች ምን አይነት መልስና መልእክት ማስተላለፍ እንደምትችሉ ግልጽ በሆነ መንገድ ብታስተምሩልን። እነሱ በቃ ጸሎቱን ከያዝክ ጾሙን ከያዝክ ምንም ያ ውስጥ ጠለቅ ብለህ ማወቅ አይጠበቅብህም፣ በክርስትና መስመሯ ብቻ ሂድ ሚል ስላለ በዚህ ዙሪያ ልክ ናቸው ልክ አይደሉም ወይ የሆነ ያህል መጠን ምን ያህል መሄድ እንዳለባቸው ትንሽ ብትለን መልካም ነው። አመሰግናለሁ። መልካም በዓል።
ሁላችሁም እንዴት ናችሁ? እንኳን አደረሳችሁ። እግዚአብሔር ይመስገን ለዚህ ቀን ስላደረሰን እግዚአብሔር የተመሰገነ ይሁን። እኔም አሃዱ ሬዲዮን እና ሳድስ ሚዲያም በጣም በጣም ነው የማመሰግነው። ከሳድስ ሬዲዮ ጋር የተዋወቅኩት ዘውዲቱ ሆስፒታል አልጋ ላይ ሆኜ ነው እና በስልኬ በሬዲዮን ስሰማ የዛን ሰዓት ነው የተዋወቅኩትና ብዙ ምስክርነት አለኝ። ሌላ ቀን በደንብ ሰፋ አድርጌ አቀርባለሁ ምስክርነቴን እና በጣም ተለውጬበታለሁ። ብዙዎችን አንቅቼበታለሁ። ጓደኞቼን፣ ጎረቤቶቼን ሁሉ ሳይቀር ሳድስን እንዲሰሙ አብይ ይልማን መጽሐፉን ሁሉ ምርቃት ሁሉንም ምርቃት መጽሐፍ ሲመረቅ ተገኝቻለሁ። መምህር አብይ በሚለው ሁሉ ተሳትፎ ያለው እግዚአብሔር ይመስገን በጣም ትምህርቱ ለዋጭ፣ እግዚአብሔር ይመስገን ትውልዱን የለወጠ፣ ትውልዱን በጣም ያስተካከለ እና ለኢትዮጵያችን እግዚአብሔር የሰጠው ስጦታችን ነውና አብይ እግዚአብሔር ይጠብቅ፣ እግዚአብሔር ሀሳብን ያሳካል።
የምንሸጥላችሁ ወንበር፣ ጠረጴዛ ወይንም ሶፋ አይደለም። የ27 ዓመት ልምዳችንን ነው። ኤልሮዮች ነን። ውበት፣ ምቾት፣ ጥንካሬን ያማከሉ የቤትና የቢሮ እቃዎችን እዚህ ያገኛሉ። አድራሻችን ሀያት አራብሳ መንገድ ዋልመስ ህንፃ ground ላይ እንገኛለን። መጥተው ይጎብኙ።
እሺ፣ ከምሳ ተመልሰናል። ቅድም ያቋረጥነው ጥያቄ አለ። ጥያቄዎቻቸውን ለመመለስ ጥረት አደርጋለሁ። በዛውም ደግሞ ወንድሞቻችን እህቶቻችን ይመጣሉ። መምህር አብይ ይልማና እንዲሁም እህታችን ቤዚ ከሬዲዮ ቀጥታ ስርጭት እስከሚመለሱ ድረስ እኔ ጥያቄውን እየመለስኩ ጠብቃቸዋለሁ። አሁን እንደሚታወቀው እንግዲህ በአንድም በሌላም መንገድ እግዚአብሔር ይናገራል፣ የሰው ልጅ ግን አያስተውልም ይላል መጽሐፍ ቅዱስ። በተለይ እህታችን ይህን ጥያቄ ቅድም የጠየቅሽኝ ጥያቄ ሁለት ጥያቄ ነው የጠየቅሽኝ። አንደኛ ስለ መዘግየት ነው። ሁለተኛ ነገር ደግሞ ትምህርታችን ከባድ እንደሆነ ሐሳቡን አንስተሽዋል። አዎ እንግዲህ እግዚአብሔር በአንድም በሌላ መንገድ ይናገራል፣ የሰው ልጅ ግን አያስተውልም ብሎ ጻድቁ ኢዮብ በመጽሐፈ ኢዮብ ምዕራፍ 33 ቁጥር 4 14 ላይ የተናገረው ምንድን ነው? መዘግየት ማለት ምን ማለት ነው? ከምንድን ነው የምንዘገየው? ወዴትስ እየሄድን ስለሆነ ነው የዘገየ ነው? ሩጫችን ወዴት ነው? እኔ ለምሳሌ ወደ ቤት የሚሄድ ከሆነ ዘገየው ማለት ስላቸው የት ለመድረስ ነው? ቤቴ። ከየት ነው የዘገየሁት የሚለው ደግሞ መነሳት አለበት እና መነሻውና መድረሻ አለው። መዘግየት ሲባል መነሻና መድረሻ አለው። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 18 ላይ ነው ይሄን የሚናገረው። ወደ እናንተ ልንመጣ ብዙ ጊዜ ሞክረን ነበረ። በተለይም እኔ ጳውሎስ ወደ እናንተ ልመጣ አስቤ ነበር፣ ግን ሰይጣን አዘገየን ይላል መጽሐፍ ቅዱስ። ይሄ ነው ዋና ሐሳቡ። ተሰሎንቄ ምዕራፍ 2 ቁጥር 18 ላይ ሰይጣን አዘገየን ማለት ሐዋርያትን ቅዱሳንን ማዘግየት የሚችል ከሆነ የሆነ በተወሰነ መልኩ አቅም አለው፣ ስልጣን አለው። በምን ላይ? በሰነፈ ጎናችን በኩል ወይም ደግሞ በስጋዊ ማንነታችን በኩል ሰይጣን አቅም አለው ማለት ነው። አቅም እንዳይኖረው ማድረግ የምንችልበት አለ። መቃወም ነው፣ መገሰጽ ነው፣ ማባረር ነው። ልክ ልክስክስ ውሻ የሚሸት ነገር አይቶ መጥቶ ሲልከሰከስ ችፍ ስትይ እንደሚሄደው ሰይጣንም እንደዛ ነው። ስጋችን ይሸተዋል። ኃጢአት ኃጢአት ሲሸተው ይመጣል። አንደበታችን ይሸተዋል። ግን ደግሞ ያ እሱ መጥቶ እኛ ህይወት ውስጥ የመዳን ጊዜያችን ያዘገየዋል። ወደ ጽድቅ የምንሄድበትን ጊዜ ያዘገያል። እድሜያችንን ያዘገያል። እድሜ ሲዘገይ ሁለት አይነት ነው። አንደኛ ማግባት የሚገባሽን ጊዜ፣ መስራት የሚገባሽን ጊዜ ያዘገያል። አበባ የሆነው እድሜሽን ያዘገየዋል። ሁለተኛ ነገር ደግሞ ገነት መንግስተ ሰማያት የምትገቢበትን ጊዜ ያዘገያል። ሰው እስኪሞት ድረስ ገነት የመግባት እድል አለው። ግን መዘግየት ምን ማለት ነው? አንድ ሰው ካበደ በኋላ፣ አይምሮ ከቀወሰ በኋላ ብትመክሪው አይሰማም። ጠቢቡ ሰለሞን በጉብዝና ወራት ፈጣሪን አስብ ያለው ከመዘግየቱ በፊት ማለት ነው። እድሜ ጊዜ ከማለፉ በፊት የምን የመስገጃ በጎልማሳነት ወቅት ፈጣሪን አስብ ሲል ጎልማሳነት ብርታት ስለሆነ ነው። ለየትኛው? ለስግደት፣ ለጾም ጸሎት፣ ተራራ ለመውጣት፣ እግዚአብሔርን ለማሰብ። ሐዋርያት በነገራችን ላይ ከሐዋርያት መካከል በእድሜው ያረጀ ቅዱስ ጴጥሮስ ነው። በእድሜው ከፍተኛ 55 ዓመት እድሜ ላይ ያለ ነው የተጠራው። ከዛ ጌታ ካለፈ በኋላ ደግሞ ብዙ ዓመት ኖሯል፣ 20 ምናምን ዓመት ኖሯል። ግን እድሜ አላዘገየውም ወይም እርጅና አላዘገየውም ጌታን ለማምለክ። ግን እንደ ሐዋርያት ሊፋጠን አልቻለም። እንደ ሐዋርያት በጣም ተጣድፎ መጽሐፍቶችን አሰባስቦ ወንጌልን እስከ መጻፍ እንኳን አልደረሰም። ለምን? በራሱ እድሜ የሆነ ነገር ላይ ደግሞ ትንሽ ያዘገያል እና እንዳይዘገይብን መፍጠን አለብን የሚባለው ወደ ቅዳሴ ብቻ አይደለም፣ ወይም ደግሞ ጾም ጸሎቱ ላይ ብቻ አይደለም። ቆም ብሎ ማሰብ ራሱ ፍጥነት ነው። አንድ ነገር ማፍጠን ነው። Catalyst የሚባል ነገር አለ ኬሚስትሪ ላይ። አንድ ነገር እየተብላላ እየተሰራ እያለ የሆነ ነገር ሲጨምሩበት እሳቱ በጣም ጋዝ ሲጨምሩበት catalyst ማለት ማፋጠኛ ማለት ነው። ቆም ብሎ ማሰብ catalyst ነት ነው። መጥተዋል እንግዲህ መምህር አብይ ይልማና ቤዚዬ ከሬዲዮ ፕሮግራም መጥተዋል። እነሱ እስከሚቀላቀሉ ድረስ እኔ ፕሮግራሙን ጨርስልሻለሁ እና ብዙ ጊዜ መፍጠን መሮጥ ይመስላል አይደለም? ቶሎ መድረስ አይደለም። እግዚአብሔር በመዘግየት ውስጥ ነው ፍጥነት የሚያሳየን። ቢዘገይም የሚቀድመው የለም የተባለው ለምንድን ነው? ቆም ብለን ስናስብ፣ ቆም ብሎ ከራስ ጋር ማውራት፣ ቆም ብሎ ከራስ ጋር መወያየት ከመዘግየት መዳን ነው። እንደ ኪኒን እንደመዋጥ ነው የሚቆጠረው መፍጠን። እና ይሄ ነው አንደኛው። የምንዘገይበትም ደግሞ የነፃ ፈቃዳችን ውጤት ነው ብዬ አስባለሁ። ሰው ወዶ ፈቅዶ ይበላል፣ ወዶ ፈቅዶ ይጾማል፣ ወዶ ፈቅዶ ይተኛል፣ ወዶ ፈቅዶ ነቅቶ ያነባል፣ ይጸልያል፣ ወደ ሃይማኖት ቦታ ይሮጣል። ስለዚህ በፈቃዳችን ጠላታችንን ጠልተነው እንዲያዘገየን እናደርጋለን። ሐዋርያው ቅዱስ ጳውሎስ እንኳን ሰይጣን አዘገየን ካለ ማዘግየት ችሏል ማለት ነው በእነሱ ሕይወት ውስጥ። ለምሳሌ ደብዳቤ ልከው ከነበረ የሮሜ መልእክትን፣ የቆሮንቶስ መልእክትን ደብዳቤ ሂዱና አድርሱልኝ ብሎ ለነ ፌቨን እና ለልጇ ለፌቨን ልጅ ይሄን ደብዳቤ አድርሽ ብሎ ይልካቸው ነበረ። ያን ደብዳቤ ይዘው ፌቨንና ልጇ ለሮም ላሉት ክርስቲያኖች ያን ደብዳቤ ማድረስ አለባቸው ብሎ ሲሄዱ መንገድ ላይ ሊታሰሩ ይችላሉ። ያ ማዘግየት ይባላል። ሰይጣን በሰዎች ላይ በወታደሮች ላይ አድሮ ደብዳቤውንም ፌቨንንም ያስራታል። እንዲያውም በመጽሐፍ ቅዱስ ውስጥ እጅግ በጣም በሚለይ መልኩ ስሟ የተጠቀሰችው ፌቨን ናት። ወደ ሮሜ ሰዎች የሚል መልእክት አይተሻል? የሮሜ መልእክትን ያመጣችው ፌቨን ናት። ከእስር ቤት ጳውሎስ እስር ቤት ታስሮ ነው የጻፈው። ያንን የሮሜ መልእክትን አምጥታ ለሕዝቡ እንድታከፋፍልና እንድትሰጥ ያዘዛት ቅዱስ ጳውሎስ ነው። ያንን ይዛ ስትመጣ ግን የሮም ወታደሮች መንገድ ላይ ይፈትሻሉ። ልክ ዛሬ ወታደሮች እንደሚፈትሹት ፈትሸው ምንድነው ብለው አይተው መጽሐፍ ቅዱስ ከሆነ ይቀዱታል። ስለዚህ ምን እያደረገች ነበረ? ያንን ደብዳቤ የምታሻግረው ከወታደሮቹ እንዳያዩት የምታሳልፈው በልጇ፣ ልጇ እዚህ ውስጥ ትይዘውና ሮም ታላቅ ነች፣ ሮም ታላቅ ነች እያለች ሕፃኗ በወታደሮች መካከል ትሄዳለች። ስለዚህ ማንም አያያትም። እንደዛ ነበር ደብዳቤው ያለፈው እንጂ ዛሬ እንደምናነበው መጽሐፍ ቅዱስ እንደፈለገ እንደምናደርገው አይደለም። እና የቅዱስ ጳውሎስ መልእክተኛ ፌቨን የምትባለዋ ሴት ደብዳቤው እንዳይዘገይ ወደ ክርስቲያኖቹ ቶሎ እንዲደርስና ኃጢአት ቶሎ እንዲሰበር በዚህ system ታፈጥነው ነበር። ግን ታስራ ቢሆን ደብዳቤው ተቀዶ ቢሆን ኖሮ ሰይጣን ያ ህዝብ እንዳይድን ያዘገያል ማለት ነው። እና አንዳንድ ጊዜ ሰይጣን አዘገየን ሲል የመዳን መንገድን እንትን ይላል። ዕብራውያን ምዕራፍ 1 ቁጥር 17 ላይ የእግዚአብሔር መላእክቶች ሰዎች እንዲድኑ ያግዛሉ፣ ይላካሉ፣ ያገለግላሉ ይላል። ይሄ ምን ማለት ነው? እንዳንዘገይ ወደ ገነት መግባትን ወደ ኋላ እንዳናፈገፍግ ያግዛሉ፣ ይላካሉ፣ ያገለግላሉ። ይሄ ማፋጠን ይባላል። ሰዎች እንዲድኑ ያግዛሉ ማለት ነው። መጽሐፍ ቅዱስ አልገባ ካለኝ መጽሐፍ ቅዱስ እንዲገባኝ ሰዎችን ማማከር ብቻ አይደለም የሚጠበቅብኝ፣ መላእክቶችን መጠየቅ እችላለሁ። እርዳኝ ካልኩት ይረዳኛል፣ እንዲገባኝ ያግዘኛል ማለት ነው። እና ሰዎች በራሳቸው ጥፋት ከህይወት ይዘገያሉ፣ በራሳቸው ደግሞ ብርታት ይፈጥናሉ። እዚሁ ምድር ላይ ሆነው ተሰውረው የሚገኙ አሉ። የተሰወሩ አባቶች አሉ እዚሁ ምድር ላይ ሆነው። እነዚህ በጣም የፈጠኑ ናቸው። የምድርን መዘግየት የምድርን ምን የሚባለው time travel የሚባለው ነገር አልፈውታል፣ ጥሰውት ሄደዋል። ግን ምንም የሌላቸው ምስኪኖች ናቸው፣ ምንም ባዶዎች ናቸው። እና መዘግየት የሚባለው ይሄ ነው። ግን ይህን ከዚህ ነገር እንዴት እንድናለን? የመጀመሪያ ደጋግሜ የምናገረው ነፃ ፈቃዳችንን አሳልፈን ለእግዚአብሔር እንስጠው። በእኔ ላይ ስራብኝ፣ በእኔ ላይ አገልግልብኝ፣ እኔን ተጠቀምብኝ ብሎ ማለት የመሰለ ትልቅ ትልቅ ኃይል የለም። አንዱ ይሄ ነው። ሁለተኛው ደግሞ ሰው የት መሄድ እንዳለበት ከየት መነሳት እንዳለበት ማወቅ አለበት። ዘገየሁ ስልሽ ቅድም መነሻ አለኝ መድረሻ አለኝ ማለት ነው። ረፈደብኝ እኮ ስል ቀጠሮ አለኝ ማለት ነው። ከየት ነው የተነሳሁት? ከአዲስ አበባ ጥግ። የት ነው የሚደርሰው? አዲስ አበባ ጥግ። ከጥግ እስከ ጥግ ሲሄድ መሀል ላይ ግን በጣም ብዙ ትራንስፖርት አለ የሚያዘገይ። እና እንዴት ነው ራይድ የምንሳፈረው? ቶሎ መድረስ ነው አይደል? Comfort ብቻ አይደለም። እኔ አሁን ስመጣ በራይድ ነው የመጣሁት፣ ግን ስላለኝ አይደለም፣ ወይም ደግሞ ምቾት እንዲሰማኝ አይደለም፣ በፍጥነት መድረስ ስላለብኝ ነው። ዋጋ ከፍለሽ እንዳይዘገይ ማድረግ ማለት ነው። ማንኛውም ቦታ ላይ ስትሄጂ ለስጋ ሳይሆን ለመንፈሳዊ ነገር ዋጋ ከፍለሽ እንዳይዘገይ ማድረግ አለብሽ የሚል ነው ሐሳቡ። ሌላው ትምህርታችን የምናስተምረው ትምህርት ስለ መናፍስት ስለሆነ ልክ ነሽ። ብዙ ሰው ትምህርታችንን አያዳምጠውም። ካዳመጠውም ደግሞ ከበድ ይለዋል። ለምን እኔ ይህንን ዘውግ የመረጥኩት ምንድነው? ስለ ወንጌል የሚያስተምር፣ ስለ መጽሐፍ ቅዱስ የሚያስተምር፣ ስለ ሌሎች ስለ ድግግሞሽ የሚያስተምሩ መምህራን ሞልተዋል። ቴዎሎጂ በየዓመቱ እያሉት ልጁ ግን አይ እማዬ ግድ የለሽም ዳቦ እንደምትወጂ አውቃለሁ እያለ እናቱን ቀስ እያለ ቀስ እያለ፣ ለምንድን ነው ስራ ሲሰራ ስራው አይሳካለትም፣ ገንዘብ አይያዝለትም፣ ትዳር ሲይዝ ይፈርስበታል። በጣም ብዙ ነገር ተበላሸበት። የዚህ ነገር ምንጩ ምንድነው? ሲያጠናና ሲጸልይ እናቱ ጨሌ ያመልካሉ። አቴቴ የምትባል ጓዳ ውስጥ አለች፣ ጨሌ ቅቤ የምትቀባ ሳንቲም የሚሰጣት። የዚህን ነገር ደግሞ ሲያጠና በደንብ ሲያጠና እኔ በእናቴ ኃጢአት ውስጥ ተጨማልቄያለሁ፣ እኔ ራሴ ሳላውቀው የዚህን ነገር መስዋዕት ስበላ ነው የኖርኩት እና እናቴ ንስሐ ከገባች እናቴ ከቆረበች እኔ እድናለሁ ብሎ አስቦ ይሄ ሰው እናቱን ለማስቆረብ ጥረት አድርጎ የዛ እዚህ ደረጃ ላይ ደርሰናል። እንግዲህ መስከረም 4 ጨሌ ሊጥሉልኝ አስበዋል ማለት ነው እናትና ትምህርቱ የሚገባቸው ማን ናቸው? በዛ ነገር ውስጥ የነበሩ ሰዎች ናቸው። ምንድነው የጠየቁ መሰለኝ ሴትየዋ ልጅ አሉኝ። አቤት። ጨሌውን ስጥለው ልጅ አይሞትብኝ ወይ ይሞትብኛል ወይ ያሉት። አይሞትብኝ ወይ ማለት ነው ልጁ ጨሌውን ማምለክ ካቆምሽ ልጁን እገልብሻለሁ ብሎ ዝቶባቸው ነበር ማለት ነው። እላቸው ላይ ሆነው ቡና እየጠጡ እያጓሩ ዝቶባቸዋል ማለት ነው። ስለዚህ እኚህ ሴትዮ ቀጥታ አንድና አንድ የእኛን ትምህርት ነው የሚሰሙት። መምህር ዘበነን መምህር ምህረተአብን ማዳመጥ አቅቷቸው አይደለም። አንድና አንድ እቤታቸው ውስጥ ያለው ጨሌ የሚመለከተው የእኛን ትምህርት ብቻ ስለሆነ እኛም መምህር ዘበነ፣ መምህር ምህረተአብን ሁሉም መምህራን በተለይ ቅድም ወንድማችን ላነሳው ጥያቄ መልስ ይሆናል። መምህራን መቼ ነው የምትወያዩት ብሎ ላነሳው ጥያቄ እና ሁላችንም ዓላማችን ግባችን ቅዱስ ቁርባን እንዲቀበሉና ቤተክርስቲያንን መጥተው እንዲከቧት ነው። ጽዮንን ክበቧታል የሚለው በቃ ሁሉም መጥተው ቤተክርስቲያን እንዲሰባሰቡ ነው። እኔም በአቅሜ ጨሌ እያስጣልኩ ባዕድ አምልኮ እያስጣልኩ ከዱርዬነት እንዲወጡ እያደረኩኝ አመጣለሁ። ያኛውም ከሌላ ከዛም ከዛም እያመጣ ቤተክርስቲያንን እንከባታለን እና በተሰጠን መክሊት ነው የምንጓዘው። ሁሉንም ልሆን አልችልም። ሁሉንም ላስደስት አልችልም። በእኔ ትምህርት ሁሉም ይደሰት ልል አልችልም። መስከረም ጳጉሜ 2 ጨረቃ ደም ለብሳ ነበር አይደል? አሁን ጨረቃ ደም በመልበሷ ሁሉም የራሱን ሐሳብ ነው የሚሰነዘው እንጂ አንድ አይሆኑም። ዶክተር ዳስ ታደሰን የማይደግፍ አለ፣ የሚደግፍም አለ። ጨረቃ ደም በመልበሷ ነው በቃ ይሄ disaster ነው፣ በቃ natural disaster የተፈጥሮ ክስተት ነው የሚል አለ፣ ትንቢት ነው የሚል አለ። ይሄ የራሱን ትርጉም ነው የሚሰጠው። የእኛንም ትምህርት እንደዛ ነው የሚተረጉሙት። ግን ህመምን የሚያውቀው ማን ነው? የታመመው ሰው ብቻ ነው። ይሄ ነው መልሱ። ተመልሷል። አመሰግናለሁ። እሺ ይምጡ አይደል? ይጨርሱ። እሺ እሺ። እዛ ጋር እናታችን አስተያየት ሰጥተው ነበረ። በጣም ነው የማመሰግነው። የተናገሩት ነገር ያንጻል። ትምህርቱንም ስለሚያዳምጡት ደስ ብሎኛል። እርኩሳን መናፍስት ሰዎችን ያታልላሉ። አዎ ያታልላሉ። ጥያቄ ሳይሆን የጠየቁት አስተያየት ነው የሰጡን። አስተያየቱ ደግሞ ገንቢ አስተያየት ነው። በጣም እናመሰግናለን። ሰይጣንን ውጣ ነው ማለት ያለብን። ሰይጣንን ውጣ፣ ከዛስ መጀመሪያ ታሰር እንላለን። ከዛ በኋላ ውጣና ሲኦል ግባ ነው የሚባለው እንጂ ከኔ እንድትለይ ይፈልጋሉ ስትሉት ከእናንተ ይለይና ደጅ ላይ ይቀመጣል። ደጅ ላይ ተቀምጦ ደግሞ እናንተ ቤት የሚመጡትን ሰዎች የእናንተ ጠላት አድርጎ ያመጣል ማለት ነው። አብርሃምም እንደዚህ ነው የፈተነው። ምግብ ያበላል፣ ያጠጣል። ሰይጣን ከርቀት ሆኖ ራሱን በድንጋይ ፈንክቶ ወይ መንገድ ላይ ወድቆ ነው አብርሃምን መልሶ እንደገና ያስራበው ያስጠማው። አብርሃም የተራበው የተጠማው የሚበላ ጠፍቶ አይደለም፣ እንግዳ ካልመጣ ምግብ ስለማይቀምስ ነው። እና ሰይጣን አብርሃምን ማሰናከል እንኳን ባይችል ማንን ማሰናከለው? አብርሃም ቤት የሚመጡትን አሰናክሎ እንዲመለሱ አደረጋቸው። እግዚአብሔር ግን ጥሎ አልጣለው። ሰው እንግዳ ባይገባም እንግዳ ሆኖ እግዚአብሔር መጣ። ስለዚህ ልጅቷ ይመስለኛል ታስር ማነው የት ልሂድ ብሎ ሲላት አይደል የት ልሂድ ሲላት የፈለክበት ሂድ አለችው። እንደዛማ ካልሽኝ ችግር የለም ብሎ ከጎረቤት ሄዶ ቁጭ አለ፣ ልጆች ላይ ተቀመጠ ማለት ነውና እቤት ውስጥ የቤት ሰራተኛ እንኳን ሳትቀር መጸለይ አለባት፣ አብራ መስገድ አለባት፣ አብራ መጠመቅ አለባት። ለምን እናንተ ስትጸልዩ የቤት ሰራተኛ ላይ ሄዶ ያርፋል፣ እቃውን ትፈጀዋለች። ቤት ውስጥ ያለው ዘርፋ ሁሉ ወርቅ ዘርፋ ሁሉ ልትወጣ ትችላለች። ልጆችን ልታበላሽ ትችላለች። ህፃናቶች ቤት ውስጥ ካለው ገላቸውን ጠቡ ብላችሁ ስትሰጧት አይኗ ላይ ችግር ካለ ልጆቹን በቡዳ ልትበላ ትችላለች። እና አብራ መሳተፍ አለባት። እኔ በጣም ብዙ ቦታ ላይ አጋጥሞኛል። እናት ልጆቿን ለሰራተኛ ሰጥታ ትሄዳለች። ሰራተኛ ልጆቹን ትንከባከባለች። አታውቅም እሷም ችግር እንዳለበት። ልጆቹ ማታ ማታ ጥርሳቸውን ያንቀራጭጫሉ፣ ሽንታቸውን አገር ይሸናሉ። ጸበል ሲጠመቁ ከማን የመጣው ሲባል ከገሊት ነው ይላል። ልጆቼን በላሽብኝ ብላ ቀጠቀጠቻት። ምን ታርግ እሷ? የምታውቀው ነገር የለም። አይኗ ላይ ቡዳ እንዳለ የምታውቀው ነገር የለም። እና third eyes ወይም ዶክተር ራምፓ የሚባለውን ዛሬ አዘምነው አመጡት እንጂ የቡዳ መንፈስ በጣም ለየት ያለ መንፈስ ነው። ትንቢተ ዳንኤል ላይ አውራው ፍየል በዓይኖቹ መካከል ቀንድ ነበረው፣ አውራውንም በግ ወጋው ነው የሚለው። በግ የተባለው እኛ ነን። አውራ በግ የተባለው ክርስቲያኖች ነን። አውራው ፍየል የተባለው ደግሞ የኃጢአት ምሳሌ ነው። በዓይኖቹ መካከል ቀንድ ነበረው። በዛ በአንድ ቀንዱ ሁለት ቀንድ ያለውን በግ ወጋው። ሁለት ቀንድ ያለው በግ የተባለው እኛ ነን። አንደኛ በዚህ ምድር ላይ ስልጣን አለ፣ ሁለተኛ ደግሞ በሰማይ ወራሾች ነን። ስለዚህ ምንድነው ልል የፈለኩት፣ ይቺ የቤት ሰራተኛ በአይኗ ላይ ችግር ስለነበረባት ህፃናቶቹን በየቀኑ ነበር ሲበሉ ስታበላቸው በማንኪያ የቤት ውስጥ እንትን አጥሚት እንትን የምትሉት፣ አዎ፣ ስትሰጧቸው ሲበሉ ልጆቹ አብራ ነው የምትበላው ከነሱ ጋር፣ የሚበሉትን አብራ ትበላለች እና አብሬ ነው የምበላው ብሎ ጮኸ። ከዛ እሷን ወስዶ ጸበል ሲያስጠምቋት ሰራተኛዋ ዛሬ ላይ እንደሷ ቆራቢ የለም። አሁን እቺ ሰራተኛ ማን የረዳት? ያ ቤተሰብ። እንኳን ልጆቹ አሁን ጥርሳቸውን ሊያንቀጫቅጩ ቀርቶ እጅግ በጣም በጣም ደስ የሚል ቤተሰብ ነው። ለምን ሲባል ይህንን ትምህርት ስላወቁት ነው። እንደዛ ባይሆን ኖሮ ደብድባ ታባረታለች። ልጆቹ ከነቡዳ መንፈሳቸው በቤት ውስጥ ይቀመጣሉ። ሕክምና ቦታ ሲሄዱ አሁን ደግሞ ዶክተሮች ምን ማለት ጀምረዋል? ህጻናቶች ጥርሳቸውን የሚያንቀጫቅጩት ወይ አልጋ ላይ የሚሸኑት ቡዳ ይዟቸው አይደለም ብሎ ቲክቶክ ላይ መልቀቅ ጀምረዋል። የሚገርም ነው እንግዲህ፣ ለቀባሪ አረዱት ነው የሚባለው አይደል? እኔ ነኝ ጥርስ ማንቀራጭጨው እያለ እየተናገረ መልሶ ደግሞ ሕክምና ውስጥ መውሰድ በጣም ያሳዝናል። እና ዞሮ ዞሮ ልጆቻችንን ማትረፍ የምንችለው ወይም ደግሞ መናፍስትን ማባረር የምንችለው ስናውቀው ነው። እኔ ጠላቴን ካላወኩት አላሸንፈውም። ጉድጓድ ፊት ለፊቴ ካለ ጉድጓድ መኖሩን ካላወኩኝ እገባለሁ። ጉድጓድ መኖሩን ማወቅ አለብኝ። ለምን ስለ ጉድጓድ ታስባለህ አይባልም። እንደ ዘመኑ እንትኖች inspiration ይሄ እንትን የሚሉት የሚያነሳሱ የሉም። አይዞህ በርታ፣ ግፋ፣ ሀብታም ትሆናለህ፣ ሚሊዮነር ትሆናለህ ምናምን የሚሉ አሉ። ለምን ጉድጓድ አየኸው አይባልም። ሁልጊዜ positive thinker ሁን፣ ሁልጊዜ ጥሩ ነገር አስብ፣ ለምን መጥፎ ነገር ታስባለህ አይባልም። ጉድጓድ ጉድጓድ ነው በቃ። ጉድጓድ መሆኑን ካላየኸው እንዴት ብዬ ነው ታዲያ ምንድን ነው? እና ከርቀትም አንድ ሰው ጉድጓድ ሊገባ ሲል ወንድሜ እንዳትገባ በዛ በኩል ሂድ፣ ሞባይል ይዞ እየነካካ ሲሄድ ጉድጓድ ካለ እንዳትገባ ብላችሁ ትነግሩታላችሁ። ለምን ስለ ጉድጓድ ነገርኩህ አይባልም። ጉድጓድ ጨለማ ነው። ጉድጓድ ሰባሪ ነው። ጉድጓድ ሊገልም ይችላል። ያ ሰው ደግሞ ጉድጓድ ውስጥ ከገባ በኋላ ደግሞ እጃችሁን ሰጥታችሁ ደግሞ ስባችሁ ልታወጡ ትችላላችሁ። ሁለቱም ማዳን ይባላል። ሁለቱም ከጉድጓድ ማውጣትም እንዳይገባ ቀድሞ መናገርም ሁለቱም ማዳን ይባላል። እና መጽሐፍ ቅዱስ ማስተማርም የገቡትን ረመጥ ውስጥ የገቡትን ሰዎች ማውጣትም ደግሞ ማዳን ይባላል። እና እናታችን በጣም እናመሰግናለን። እግዚአብሔር ያክብርልን። ወንድማችን የሰጠው አስተያየትና ጥያቄም አለ። አንደኛ መምህራን አባቶቻችን እባካችሁን እርስ በርስ ተዋደዱ፣ በፖለቲካም ሆነ በአስተሳሰብ አትለያዩ የሚል ሀሳብ አቅርቧል። ወንድማችን እናመሰግናለን። ከዛ ጎን ለጎን በ social media ጉዳይ ላይ አይደል ያነሳው? በምንድን ነው ያልከው? አዎ አዎ፣ ጸሎት ብቻ የሚሉ አሉ አይደል ያልከው? አዎ፣ ጸልይ፣ ጹም፣ ስገድ ብቻ ይበቃል፣ ሌላ ነገር አትናገሯቸው። ለምንድነው የሰይጣንን ጥበብ አብራርታችሁ የምትናገሩት? ሰይጣን እንደዚህ ነው የሚያጠፋው፣ እንደዚህ ነው የሚያደርገው፣ ሰይጣን እንደዚህ ነው የሚያበላሻችሁ ብላችሁ ለምን የእሱ ነገር detail ትናገራላችሁ የሚሉ ሰዎች አሉ። ታዲያ ይሄ ዘመን ትንቢት የሚፈጸምበት ዘመን ነው። ኃጢአት የሚበዛበት ዘመን ነው። የሰኞ ውዳሴ ማርያም ላይ ምን ይላል? ኃጢአት በሚበዛበት ቦታ ላይ የእግዚአብሔር ጸጋ ትበዛለች ይላል አይደለም ጸሎቱ ላይ። ስለዚህ ኃጢአት እየበዛ ሲመጣ ሰይጣን ቦታ አግኝቷል ማለት ነው። ታዲያ እግዚአብሔር እንዴት እናገኘው? ኧረ ይሄ ነገር እኮ መጥፎ ነው ብለን ለህዝቡ መናገር አለብን እና ህዝቡ እንዲሰማ ህዝቡ እንዲያውቅ ግዴታ ይሄ መነገር አለበት። መጽሐፍ ቅዱስን በደንብ ስላላነበበን እንጂ አብዛኛው ህዝብ መጽሐፈ መቃብያን፣ መቃብያን 3 የሚባለው ሙሉን ብናነበው እስከ ምዕራፍ 4 ድረስ ብናነበው ሰይጣን እንዴት ሰዎችን እንደሚያሰናክል interview ተደርጓል። እኔ እንዲህ አድርጌ ነው ማሰናክላቸው፣ እንዲህ አድርጌ ነው ከቤተ ክርስቲያን ማስወጣቸው፣ የኔ የሆኑትን በድምጻቸው አውቃቸዋለሁ ይላል ሰይጣን። መቃብያን 3 የኦርቶዶክስ መጽሐፍ ነው። 80 አሐዱ ላይ ነው የሚገኘው። መቃብያን 3 ላይ እንዴት አድርገህ ነው የምታሰናክላቸው፣ በምንድን ነው የምታሳስታቸው ሲባል እኔ ማሳስታቸው እንዲህ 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 አድርጌ ነው፣ በወፍ ቋንቋ በወፍ ድምፅ አናግራቸዋለሁ ይላል። እና ሰይጣን ሰዎችን እንዴት እንደሚያሰናክል ተጠይቆ ከተናገረ ለምንድን ነው የማናነበው? ስንክሳሩ፣ ድርሳኑ፣ በተለይ ገድሉ፣ እስቲ የአቡነ ዜና ማርቆስን ገድል ያነበበ ሰው ሰይጣን እንዴት እንደሆነ እንዴት ነው የማያውቀው? እዛ ላይ በደንብ አድርጎ የተብራራው መጽሐፈ መነኮሳት ላይ ማር ይስሐቅ አረጋዊ መንፈሳዊና ፊልክስዩስ የሚባል የመነኮሳት መጽሐፍት አለ። እዛ ላይ አንድና አንድ መነኮሳትና አጋንንት ነው ፍልሚያቸው። ትልቁ ጦርነታቸው እሱ ነው። እንዴት እንደሚያሳስት፣ እንዴት አቡነ ሺኖዳ የጻፉት መጽሐፍ አለ፣ የዲያብሎስ ውጊያ የሚል፣ የዲያብሎስ ፈተናዎች የሚል መጽሐፍ አላቸው። የሚያወራው ሰይጣን እንዴት ሰዎችን እንደሚያሰናክል ነው። መነኮሳትን እንኳን እንዴት እንደሚጥላቸው ሐዋርያው ቅዱስ ጳውሎስን እንኳን አሰናክሎታል አይደል እንዴ? ሶርያንና እስያን በሙሉ የምሰብከው እኔ ነኝ እያልኩ ስታበይ ከእግዚአብሔር የስጋዊ መውጊያ ሰይጣን ተሰጠኝ አለው። ፈተና ተሰጠኝ አለው። እንዲያውም አባቶች አብራርተው የተናገሩት ሰይጣን ብሎ ፈተና ብሎ፣ ለምን? ሰይጣን ፈታኝ ነው። አቤቱ ወደ ፈተና ማታግባን ማለት በአጋንንት እንዳንያዝ ጠብቀን ማለት ስለሆነ የስጋዊ መውጊያ የሚሆን ሰይጣን ተሰጠኝ። ሰው ሰይጣን ተሰጠኝ ብሎ ያመሰግናል። እንዳልታበይ ሰይጣን ተሰጠኝ፣ እንደምን ያለ ሚካኤልን ቢሰጠው እግዚአብሔር ማለት እንችላለን። ገብርኤልን ቢሰጠው ለምን ሰይጣንን ሰጠው? እንዳልታበይ ነው ያለው። ስለዚህ ግራ ጎኑን በወጋው ቁጥር አሃ ትዕቢት አሁን ተሰምቶኛል ማለት ነው ቅዱስ ጳውሎስ ያስተውላል። ግን ቅዱስ ጳውሎስ በግራ ጎኑ በኩል የሚወጋው አጋንንት እንኳን ኖሮ እንኳን እሱ እጁን ሲጭንባቸው የሚድኑ ደግሞ ሰዎች ነበሩ። አይገርማችሁም? የሰው ልጅ ስንት ነገር እንደሚያስተናግድ፣ አካሉ እርኩስንም ቅዱስንም ማስተናገድ ይችላል። እግዚአብሔር ነው ግን ሰይጣን የላከበት። ለምን? ሰይጣን ርኅራኄ የለውም፣ እግዚአብሔር ግን መሐሪ ነው። እና ቅዱስ ጳውሎስ ምን አለ? ይሄንን ነገር ሶስት ጊዜ ለመንኩት፣ አስወጣልኝ፣ ግራ ጎኔን የሚወጋኝ መንፈስ አስወግድልኝ ብዬ ሶስት ጊዜ ለመንኩት አለ። ሶስት ጊዜ ማለት 3 7 ስንት ነው? 21 አይደል? ሶስት ሱባኤ ማለት ነው። ሶስት ሱባኤ ለመንኩት፣ አስወግድልኝ ብዬ ለመንኩት ብሎ ለመነና ግን ምን አለው ክርስቶስ? ተው አንተ ኃያል ስለሆንክ ወይም ደግሞ ጻድቅ ስለሆንክ ይቀመጥ፣ ጸጋህ በድካም ይፈጸማል አለ። አንተ ውስጥ ያለው አጋንንት ስትሰግድ ስትጸልይ ይቀጠቀጥልሃል፣ ይመታልሃል። ተው ይቀመጥ፣ ጸጋህ በድካም ይፈጸማል አለ። አንዳንዴ ስንደክም ራሱ ለካ ኃይል እናገኛለን። በድካም ውስጥ ለካ ኃይል አለ። ስለዚህ ቅዱስ ጳውሎስ ምን አለ? እኔ ስደክም የዛን ጊዜ ብርቱ ነኝ። ሰው እንዴት እየደከመ ብርቱ ይሆናል? እግዚአብሔርን ይዞ ሲደክም ሰው ብርቱ ይሆናል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 20 ላይ የእግዚአብሔር ድካም ከሰው ልጅ ፍጥነት ትበረታለች ይላል። እግዚአብሔር ይደክማል፣ እግዚአብሔር ይበረታል። ግን እግዚአብሔር እኛ ላይ የሚደክመው እኛ እንድንድን ነው። እና ወንድማችን እናመሰግናለን ለጠየቀው ጥያቄ። ስለ መናፍስት ማወቅ ግዴታችን ነው፣ መስማት ግዴታችን ነው። ካልሰማን ካላወቅን ቅዱሳንንም አናውቅም፣ እግዚአብሔርንም አናውቀውም። እንዲያውም የተጠቃነው በዛ ነው ብዬ ነው የማስበው፣ ባለማወቃችን። የማይሰብክ የለም፣ ሁሉም ይሰብካል። ለምስክርነት የሆኑባቸው ዘንድ ወንጌል በዓለም ይደረሳል ነው የሚለው እኮ ማቴዎስ 24 ላይ 18 ላይ አይደል? ለምስክርነት የሆኑባቸው ዘንድ ወንጌል በዓለም ይስፋፋል። ግን ለመዳን አላለም፣ ለምስክርነት ነው። ሊመሰክርብን ጌታ ሆይ ጌታ ሆይ ይሉኛል፣ ግን በአፋቸው እንጂ በልባቸው ከኔ የራቀ ነው ይላል። ለምን? ማን ነው ያራቀው? ክርስቶስ ሲናገር ገበሬው ዘርን ዘራ፣ ዘሩ በመንገድ ዳር ላይ ወደቀ፣ ወፎች መጥተው ለቀሙት። ክርስቶስ ያንን ሲተረጉመው ወፍ የተባለው አጋንንት ነው አለ። የእግዚአብሔር ቃል እንሰማለን፣ ይለቅመዋል ከዚህ ውስጥ እንዳንድንበት ማለት ነው። ስለዚህ ያ ክርስቶስ ያስተማረን የሚለቅመውን አጋንንት ማወቅ ምንድነው ችግሩ? እንዴት እንደለቀመው ማወቅ ችግሩ ምንድን ነው? እና እንዳይለቅመው ማድረግ እኮ ነው። እንዴት እንደለቀመው ማወቅ ማለት እንዳይለቅመው መጠንቀቅ ማለት ነው። የሆነ አመሰግናለሁ።
አዲስ ዓመቱን መልካም አርግልን መድኃኔዓለም ቅረበን። አዲስ ዓመቱን መልካም አርግልን መድኃኔዓለም ቅረበን። የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን፣ የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን። እፄውአከ እግዚእየ ኢየሱስ ክርስቶስ፣ እፄውአከ እግዚእየ ኢየሱስ ክርስቶስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ። እጠራሃለው ጌታዬ ሆይ ኢየሱስ ክርስቶስ፣ እጠራሃለው ጌታዬ ሆይ ኢየሱስ።
አዲስ ዓመቱን መልካም አርግልን መድኃኔዓለም ቅረበን። አዲስ ዓመቱን መልካም አርግልን መድኃኔዓለም ቅረበን። የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን፣ የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን። እፄውአከ እግዚእየ ኢየሱስ ክርስቶስ፣ እፄውአከ እግዚእየ ኢየሱስ ክርስቶስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ። እጠራሃለው ጌታዬ ሆይ ኢየሱስ ክርስቶስ፣ እጠራሃለው ጌታዬ ሆይ ኢየሱስ ክርስቶስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ።
ሳልስ ሳድስ።
በአብይ ይልማ።